ውድ የሀገሬ ልጆች ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የቀረብኩት ሁላችሁም ርዕሱ ላይ እንዳያችሁት የሽሮ አሰራር ነው። ረዘም ያለ ጊዜ የማይወስድና ቀለል ያለ አሰራር ስለሆነ ሁላችሁም ትወዱታላችሁ ብዬ አምናለሁ። እናም በጣም የሚጣፍጥ ቆንጆ ሽሮ ነው። ሁላችሁም ሰርታችሁ ተመገቡት። እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። 2 የሾርባ ማንኪያ ከግማሽ ሽሮ፣ አንድ ተለቅ ያለ ነጭ ሽንኩርት አንድ ፍሬው፣ አንድ ማንኪያ ከግማሽ የሾርባ ማንኪያ በርበሬ፣ አንድ መካከለኛ ቲማቲም ፍሬሹ ማለት ነው። ከሌላችሁም ያኛውን መጠቀም ትችላላችሁ፣ የቆርቆሮ ማለት ነው። አነስ ያለ የሻይ ማንኪያ፣ አንድ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ከሙንና አንድ መካከለኛ ቀይ ሽንኩርት ነው የተጠቀምኩት። ያው በመጀመሪያ ድስት እሳት ላይ ጥደን ቀዩን ሽንኩርት እናበስለዋለን ማለት ነው። እሳት በደንብ ቀነስ አድርጌለታለሁ። ሽንኩርቱ ትንሽም ስለሆነ እንዳያርብኝ ለተወሰነ ደቂቃ ካበሰልኩት በኋላ ብቻውን ሽንኩርቱ ዘይት እጨምራለሁ ማለት ነው። እዛ ጋር የዘይቱን መጠን አልጠቀስኩላችሁም፣ ይቅርታ ረስቼ ሳላዘጋጅ ቀርቼ ነው። አሁን የምጨምረውን ያክል የምጠቅስላችሁ ይሆናል። 4 የሾርባ ማንኪያ ነው የተጠቀምኩት ዘይት። ያው እንደምታዩት ዘይቱን ጨምሬያለሁ። አሁን ቀላቅዬ ከድኜ እየከደንኩ እያየሁት ለተወሰነ ሰከንድ አበስለዋለሁ ማለት ነው። በዘይቱ ሽንኩርቱ በዛውም ዘይቱም የተወሰነ ጠበስ እንዲል ከዛ በመቀጠል በርበሬውን እጨምራለሁ ማለት ነው። ሽንኩርቱ ሲበስል አይተን በርበሬውን እንጨምራለን። እሳት በጣም ቀንሼለት ነው እንትን እየጠበስኩ ያለሁት። በርበሬውን የተወሰነ ከተጠበሰ በኋላ ይኸው እንደምታዩት ነጭ ሽንኩርቱን ጨምሬ አብረው ጠብሳቸዋለሁ ማለት ነው። የተወሰነ ከተጠበሱ በኋላ ውሃ ትንሽዬ ጠብ ጠብ እያደረኩኝ እየከደንኩ እንደዛ ጠብሰዋለሁ። በተለይ ልጆች ምናምን ያሉበት ቤት ከሆነ ውሃ ቶሎ ቶሎ መጨመር የግድ ነው፣ በርበሬው ቤት ውስጥ ስለሚታፈን ማለት ነው። በርበሬው በዚህ መልኩ ከተጠበሰ በኋላ ቲማቲማችንን እንጨምራለን። ቲማቲሙም ልክ እንደ በርበሬው እየከደንን የተወሰነ ጠበስ ጠበስ ካለ በኋላ ውሃ እንጨምራለን ማለት ነው። በዚህ ሁለት ነው የተጠቀምኩት፣ የፈላ ውሃ ነው የተጠቀምኩት። ያው ካላችሁ ተጠቀሙ፣ የፈላ ውሃ ከሌላችሁ ቀዝቃዛውን መጨመር ትችላላችሁ። ውሃዬ ፈልቶልኛል። አሁን ሽሮውን እመታለሁ ማለት ነው። እንዳይጓጉልብኝ በትንሽ ትንሹ ቀነስ ቀነስ እያደረኩኝ ጨምሬ ቅድም ያዘጋጀሁትን ሽሮ እመታለሁ። ይኸው ሽሮአችን በዚህ መልኩ እየተንተከተከ ነው። ቀጠን ያለ ሊመስላችሁ ይችላል፣ ግን ሲንተከተክ ይወፍራል። ያው እንግዲህ በዚህ መልኩ oven ውስጥ አድርጌ ለተወሰነ ደቂቃ ለአንድ ለ10 ለ15 ደቂቃ አንተክትኬዋለሁ።
በዚህ ሸክላ ድስት ያው ጥቁሩ የለኝም፣ ቢኖር እሱ የተሻለ ነበር። ግን ያው ለጊዜው ይሄንን ነው ማግኘት የቻልኩት፣ ለዛ ነው ይሄንን የተጠቀምኩት ማለት ነው። ይሄንን ቃሪያ በሽንኩርት ትንሽዬ ቲማቲም ምናምን አድርጌ ነው። በዚህ መልኩም ቃሪያ ያው መጠቀም ትችላላችሁ፣ ብዙዎቻችሁ ታውቃላችሁ ብዬ አምናለሁ። ለዝንግ የሚሆን ቃሪያ ከሌላችሁ በዚህ መልኩ ከተፍ ከተፍ አድርጋችሁ ነጭ ሽንኩርትና ቲማቲም ጠበስ ጠበስ አድርጋችሁ ትንሽ ያው አፋችሁ እንዳያሸታችሁ እንደዛ መጠቀም ትችላላችሁ። ይኸው በዚህ መልኩ ምግቤ እንደምታዩት ሽሮአችን ይሄንን ይመስላል። አሁንም በሁሉ ነገር አብሮነታችሁ አይለየኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም በጤና በፍቅር ያቆይልኝ። ቻው።